አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የማለዳ ስንቅ የዩቲዩብ ቻናል ተከታታዮች እህቶቼ፣ ወንድሞቼ እንዴት ናችሁ? በያላችሁበት አላህ ሰላማችሁን ያብዛላችሁ። እነሆ እንግዲህ ይህ የምታዩት ምስል በሳዑዲ እስር ቤት ያው ሲንገላቱ የነበሩ ለአመታትና ለወራት እስር ቤት የከረሙ ወንድምና እህቶቻችን ናቸው፣ ወገኖቻችን ናቸው። እነዚህ በምታዩት መልኩ ወደ ሀገራቸው እየተመለሱ ያሉት የመጀመሪያው ዙር ሀገር የገቡ ወገኖቻችን ናቸው። ድምፃችንን በጋራ ስላሰማን፣ አንድ ሆነን ስለጮህን ጉዳዩ ትኩረት ተሰጥቶት ያው አዲሶቹን ባይመለከትም፣ አሁን ላይ የተያዙትን ባይመለከትም፣ ነገር ግን ያው ለዚያም ተጮኸ ለዚህ ያው ዞሮ ዞሮ ወገኖቻችን ናቸውና ለአመታት በእስር ስቃይ ሲንገላቱ የነበሩ ናቸው። እና ያው ጉዳዩን ትኩረት ሰጥቶ መንግስት በዚህ መልኩ ሀገር እንዲመለሱ ሁኔታዎች ተመቻችተውላቸው ከ40,000 በላይ እህቶቻችን ወንድሞቻችን በስምንት በረራ ወደ ሀገር ተጠቃሎ ይገባሉ ተብሎ ይጠበቃል። በሁለት ዙር ከ2,000 በላይ ወንድምና እህቶቻችን ለሀገራቸው ምድር እንግዲህ በቅተዋል። ዞሮ ዞሮ በዋናነት የጋራ የሆነ ስብስብ እንዲህ አይነት ድምጾች ሲኖሩን ወገንን መታደግ እንችላለን። ወገኖቻችንን በዚህ መልኩ መታደግ ከቻለን ደግሞ አትራፊ ነን የምንሆነው። እንዲህ ነው በቃ አንድ ላይ ሆነን ስናብር ብዙ ነገር መስራት እንችላለን። እነዚህ ወገኖቻችን ሀገር ላይ ገብተው እንግዲህ በዚህ መልኩ መግባታቸውን ብቻም ሳይሆን ከጤና አኳያ፣ ከስነ ልቦናም አኳያ፣ ከተለያዩ አንግሎች ዞሮ ዞሮ ተጎጂዎች ናቸው። በዋናነት ግን ትልቁ ነገር ሀገራቸው ገብተው በሀገራቸው ምድር ላይ ከቤተሰቦቻቸው ጋር ከምንም ተነስተው የሚያፈሩት ሀብት ወይም ደግሞ ሊኖሩት የሚችለው ህይወትን ታሳቢ አድርገው ከዜሮ መነሻ ቢነሱ ነገ ሰው የደረሰበት ቦታ መድረሳቸው አይቀርም። ከሰው ሀገር ላይ ተሳቀው ጥቂት ሰዎች በፈጠሩት ስህተትና ኃጢአት ብዙሃኖች ተጎድተዋል። እነዚህ ወገኖቻችን ደግሞ ምን ያህል ደስተኛ እንደሆኑ ከነሱ በላይ እንግዲህ ሊናገር የሚችል ያለ አካል ያለ አይመስለኝም። ምክንያቱም ብዙ ነገሮችን አይተዋል። ዛሬ ላይ እንግዲህ ሀገራቸው ምድር ላይ በዚህ መልኩ ገብተው ከወገን ጋር የራስን አየር፣ የገዛ ሀገርን አየር እየሳብክ እየተነፈስክ በአዲስ ተስፋ፣ በአዲስ መነሳሳት፣ በአዲስ መነቃቃት ለህይወት ያለን አመለካከት መለወጥ ማለት እንዲህ ነው እንግዲህ ማለት ነው። ነገር ግን ከዚሁ ጋር በተያያዘ የዚህን ያህል እነዚህ ወገኖቻችን ላይ ብዙ ነገሮች ተለፍተው እንዲመለሱ የዚህን ያህል ተጮሆ ብዙዎቻቸው እንግዲህ ያው ሀገር ሲገቡ በምታዩቸው መልኩ ብዙዎቹ በባዶ እግራቸው፣ በነተበ ልብስ፣ በብዙ ነገር። ምክንያቱም በዋናነት እኛ ትልቁ ነገር ምንድነው? ሀገር መመለስ የሚለውን ያሰብነው እሱ ነው ትልቁ ጎሉ። ነገር ግን ለአመታት እንግዲህ ብዙ ስራ የሰሩ ወንጀለኞቹ ሲቀር፣ ችግር የፈጠሩት ሲቀሩ፣ በርካታ ሀብት ንብረት ያፈሩ የነበሩ ወንድሞቻችን ባዷቸውን ነው የገቡት። ወገን በዚህ በኩል እነዚህን ሰዎች፣ እነዚህን ወገኖቻችንን መርሳት የለበትም። ትላንትና የሰው ሀገር ተቀምጠው ሀገር በማልማት ላይ ወገን ሲታመም፣ ወገን ችግር ላይ ሲወድቅ ከሰሩት ካፈሩት ገንዘባቸው ላይ አንዳንዴ ምንም ሳያስቀሩ ለወገንና ለሀገር በሚል ብዙ ነገር ያደረጉ ወንድሞቻችን እህቶቻችን ናቸው። ዛሬ ላይ እንግዲህ እነሱ በተራቸው ተረጂ የሆኑበትን አግባብ እንግዲህ እያየን ነው። እውነት ከሆነ ትልቅ ስራ ተሰርቷል። ይህን ትልቅ ስራ ደግሞ በአጭሩ ምንድነው ማድረግ ያለብን? እነርሱን በመደጎም በመርዳት በኩል ላይ የራሳችንን አቅም አሟጠን መጠቀም መቻል አለብን። እነዚህን ወንድሞቻችንን እህቶቻችንን ካሉበት የስነ ልቦና ጭንቀት፣ ካሉበት እንግዲህ የኢኮኖሚም የምናምን ድክመት አንፃር ስራ የሚሰሩበት፣ በስራ ፈጠራም ቢሆን ወንድሞች እህቶች ስራ ተቀጥረው በያሉበት ክልል እነዚህን ሰዎች ወገኖቻችንን የየከተማው ከንቲባዎች ሊሆኑ ይችላሉ፣ የየከተማው አስተዳደሮች ልዩ ትኩረት ሰጥተው እነዚህ ሰዎች ዳግም ስደት እንዳይመኙና ዳግም እንደዚህ አይነት መጥፎ ህይወት ውስጥ እንዳይገቡ እንዲያገግሙ፣ በሀገራቸው ላይ ኮርተው ዘና ብለው ያለውን ነገር ትንሽም ነገር ተበቃቅቷቸው በሰላም ሳይጨናነቁ እንዲኖሩ፣ ድጋሚ ስደትን እንዳይመኙ ማድረግ ካልተቻለ፣ እነዚሁ ሰዎች ትንሽ አቅም ሲያገኙ ሀገር ላይ ያለውን ችግሮች መሰረት አድርገው ነገም ቀዳዳ ከተገኘ ስደትን ድጋሚ የማይመኙበት አጋጣሚ የለም ብሎ ማሰብ ይከብዳል። ስለዚህ ያለውን መንገድ ማጥበብ፣ በሀገራቸው እንዲኮሩ፣ በሀገራቸው እንዲጸኑ፣ ከወገን ጋር ከሀገር ጋር ጥረው ግረው ብዙ ነገር መስራት እንደሚችሉ አሳምኖ ሀገር ላይ ከሀገር ወደ ውጭ የሚሄዱትን ወንድሞቻችንና የወገኖቻችንን ፍልሰት ለማስቆም መንግስት ሌላ ስራ እንደሚጠብቀው በዚሁ አጋጣሚ ጠቆም ማድረግ እፈልጋለሁ። ወንድሞች፣ እህቶች፣ እንዲህ አይነት ነገር ላይ ድጋሚ እጃችሁን ላለመክተትና ድጋሚ የጣር ድምፃችሁን ስቃያችሁን ለዓለም ላለማሰማት ምላችሁ ባለው ነገር ተብቃቅታችሁ ሀገራችሁ ላይ ገበናችሁን እዛው ሸፍናችሁ ጥራችሁ ግራችሁ ብትሰሩ ትንሿ ነገር ውጭ ከምታፈሩት ተሳቃችሁ ከምታፈሩት ሀብት የበለጠ ጠቃሚ ነው ብዬ አስባለሁኝ። በዚህ ላይ በርታ ማለት አለባችሁ። እንዲሁም ደግሞ የዚህ ያህል ፍዳ እየበላ ሰው የዚህን ያህል እየተጯጯኸ ከመንግስት ጋር እነዚህን ወገኖች ለማስመለስ ጥረት እየተደረገ በጎን ደግሞ ትላንትና ነው ከትላንት ወዲያ በባህር ሊገቡ ሲሉ ከ100 በላይ ምናምን እንዲሁ ዜጎቻችን ተይዘዋል የሚል ዜና አለ። በጣም አሳፋሪ፣ በጣም የሚያሸማቅቅ ዜና ነው። እዚህ ጋር ወገንን ለመታደግ ያ ሁሉ ሩጫ እየተካሄደ እዚያ እሳት ላይ ለመግባት የሚሄዱት አካሄድ በጣም የሚያሸማቅቅና ሀገርንም ወገንንም አንገት የሚያስደፋ ነውና ከዚህ የተግባራችሁ መንገድ ላይ ራሱ ጉዞ የጀመራችሁ ያላችሁ እህቶች ወንድሞች ካላችሁ ምኑም ቀርቶባችሁ ወደ ሀገር የምትመለሱበትን ሁኔታ ነው ማመቻቸት ያለባችሁ። በሌላው ደግሞ አሁን ላይ ሰበራውም አፈሳውም እንደቀጠለ ነው፣ ባለው ላይ እየተጨመረ ነው። ከዚያው ላይ ቀደም ብሎ የታሰሩት ወንድሞቻችን ናቸው እህቶቻችን ናቸው እየገቡ ያሉት። ስለዚህ እነዚህ እህቶቻችንና ወንድሞቻችን እስር ነገም ከነገ ወዲያ መጮህ አለብን። አሁንም በር እየተሰበረባቸው ሰቆቃ ላይ ያሉ ሰዎች አሉ። ነገ ዛሬ ተያዘን እያሉ ማለት ነው። ለእነዚህም መንግስት አንድ መፍትሄ ሊያበጅለት ይገባል። ምክንያቱም ይውጡልን ከሆነ ስርዓት ባለው መልኩ ህገ ወጦችንና ህጉን የተከተሉትን ሰዎች በለየ መልኩ መንግስት ስራ መስራት መቻል አለበት፣ ተመካክሮ ማለት ነው። ሌሎች ሀገራቶች የሀገራቸው ዜጋ ክብር ባገኘበት ተጨባጭ ጥቂት ሰዎች በሰሩት ስህተት ይሄ ሁሉ ህዝብ ፍዳውን የሚበላበት ምክንያት የለም። መንግስት የሰራውን ስራ፣ መንግስት ያደረገውን ነገር እናመሰግናለን፣ ድምፃችን ስለተሰማ። ነገር ግን የሁሌም ጩኸታችን የሁሉም ድምፃችን ሁሉም ወገኖቻችን ለሀገራቸው ምድር ለሀገራቸው መሬት እንዲበቁ ነውና ድምፃችንን ዛሬም ነገም እናሰማለን። እረፍት ማግኘት የለብንም። እነዚህ ብቻ አይደሉም። ከዚያም በላይ 3 እጥፍና 4 እጥፍ ወንድሞቻችን እህቶቻችን ናቸው በእስር እየተንገላቱ ያሉት። ይሄ መደረግ ከተቻለና ለሀገር አሁን የገቡት ወጣቶች ስራ ማግኘት እድሎች ከተገኘ እነዚህ ሀገር አልሚዎች መሆን ይችላሉ። ለሀገርም ትልቅ እድል ነው እና የተፈጠረው በአግባቡ ብንጠቀምበት መልካም ነው ብዬ አስባለሁ። ሁሉም ነገር ለበጎም ነው። ስለዚህ በአግባቡ ዜጎቻችንን እንደዚህ ደህንነታቸውን የማስከበር፣ ለዜጎቻችን ክብር የመስጠት ነገር ወገንም መንግስትም እንዲህ አይነት ነገር ማሰብ ሲጀምር ክብር ይኖረናል። እኛው ራሳችን ነን ሄደን በሰው ሀገር የረከስነው እና ከዚህ ደግሞ ችግር ከዚህ ካለንበት ማጥ አላህ ሱብሓነሁ ወተዓላ እንዲያወጣን እለምናለሁኝ። እኔ ሌሎቻችሁም ወንድሞቻችሁንና እህቶቻችሁን አትርሱ እላለሁ። በዚሁ አጋጣሚ እንዲሁ እነዚህ ወገኖቻችን ለሀገራቸው ምድር እንዲበቁ ጥረት ስታደርጉ የነበረ፣ ድምፃችሁን ስታሰሙ የነበረ፣ እንቅልፍ ያጣችሁ ወገኖች በጠቅላላ እንኳን ደስ ያላችሁ። ጩኸታችሁን እንዳታቋርጡ እላለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ከማለዳ ስንቅ።